ጤና ይስጥልን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት ፕሮግራማችን ነው። በዛሬው ፕሮግራማችን በረቂቅ ደረጃ ላይ በሚገኘው የኢትዮጵያ የንግድ ሕግ ዙሪያ ውይይት የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል ሶስት እንግዶች እዚህ ስቱዲዮ ተገኝተዋል። እንግዶቼን ለማስተዋወቅ እዚህ ዳር ላይ አቶ ስዩም ዮሐንስ የሕግ ባለሙያና በአዲስ አበባ ዩኒቨርሲቲ በሕግ መምህርነት እያገለገሉ አሁን ደግሞ በጥብቅና ሙያ ላይ የሚሰሩ እንግዳዬ ናቸው። መሀል ላይ ዶክተር ታደሰ ሌንጮ፣ እሳቸውም እንዲሁ የህግ ባለሙያና በአዲስ አበባ ዩኒቨርሲቲ የህግ መምህር ናቸው። እዚህ አጠገቤ ደግሞ ኢንጂነር መልአኩ ዘዘው የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት። ክቡራን እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ለማስተዋወቅ እንደሞከርኩት በረቂቅ ደረጃ ላይ በሚገኘው የኢትዮጵያ የንግድ ህግ ዙሪያ ይሆናል ውይይታችን። እንደሚታወቀው ይህ አሁን በስራ ላይ የሚገኘው የኢትዮጵያ የንግድ ህግ በ1952 ዓመተ ምህረት የወጣና እንግዲህ ከ60 ዓመታት በላይ በስራ ላይ የቆየ ነው። እንግዲህ ይህን ያህል ዓመት ስራ ላይ በመቆየት ራሱ እንግዲህ አስገራሚ ነው በራሱ። እንደሚታወቀው ንግድ በራሱ ተለዋዋጭ ነው። ብዙ ከዘመኑ ጋር የሚዋጁ የተለያዩ እድገቶችን የሚያስመዘግብ ዘርፍ ከመሆኑ አንጻር ይህን ያህል ዓመት መሻሻያም ሳይደረግበት በስራ ላይ ከመዋሉ አንጻር ምን አይነት ተግዳሮቶች አጋጥመዋል የሚለውን እስቲ እንደ መነሻ ራሱ ከንግዱ ማህበረሰብ እንስማ። ኢንጂነር መላኩ።
አመሰግናለሁ። ፋና ብሮድካስቲንግ ኮርፖሬት ይህንን ፕሮግራም በማዘጋጀቱ በንግዱ ማህበረሰብ ስም ማመስገን እፈልጋለሁ። እንግዲህ የንግድ ህግ ላለፉት 60 ዓመታት ሀገራችን ላይ ስራ ላይ የነበረ፣ በአጠቃላይ በሀገሪቱ የንግድ አሰራር ላይ ጥሩ base ያለው ግን የሀገሪቱን የንግድ dynamism መሰረት በማድረግ በጊዜውና በወቅቱ ሊስተካከል ይገባው የነበረ ግን ያልተስተካከለ ህጋችን ነው። ታሪክ እንደሚያሳየው 1952 ላይ ይህንን ህግ ያረቀቁት አካላት ይህ ህግ እንዲያውም ምናልባት ከ25 ዓመት እስከ 50 ዓመት በላይ ሊያገለግል እንደማይችል ያስቀመጡ ቢሆንም እኛ ግን still እስከ 60 ዓመት ያክል ድረስ ተጠቅመንበታል። እንግዲህ በኃይለሥላሴ ዘመን ለ15 ዓመት፣ በደርግ ዘመን 17 ዓመት፣ አሁን ደግሞ 30 ዓመት ሶስት መንግስታትን ይህን ሁሉ የንግድ dynamism እየተቀያየረ እስካሁን ድረስ ሳይቀያየር የኖረ ህግ ነው የንግድ ህጉ። በዚህ መሰረት በተለይ አሁን ላለፉት 30 ዓመት ባለው ገበያ መር የሆነው ስርዓታችን ላይ ይሄ ህግ በአግባቡ ተፈትሿል። ሲፈተሽ ክፍተቶቹ፣ ለትርጉም የሚጋለጡ ብዙ አንቀጾች፣ ለአሰራር የማይመቹ አሰራሮች፣ ህጎች ያሉበት እንደሆነ ታይቷል። በደርግም ጊዜ ለማሻሻል የተሞከረበት ጊዜ ነበረ። አሁንም ላለፉት 30 ዓመታት በተደጋጋሚ ሊሰራ የተሞከረባቸው ብዙ ጊዜን ፈጅቷል። Actually የአዋጁ ትልቅነትም የሚፈጃቸው ነገሮች አሉት። እንግዲህ የንግድ ህጉ የመሻሻል አስፈላጊነቱ ዝርዝር በሆኑ አንቀጾች ሳንገባ broad በሆኑ ነገሮች ላይ አገራችን በ2017 መካከለኛ ገቢ ካላቸው ሀገራት ተርታ አደርሳለሁ ብላ ስታስብ ኢኮኖሚውን ነው የሚመለከተው። ያ ደግሞ የኢኮኖሚ dynamism የህጉ ባልተስተካከለበት መንገድ ይህንን ነገር መድረስ እጅግ በጣም ከባድ ነው የሚሆነው፣ ንግድ ተለዋዋጭ ባህሪ ያለው በመሆኑ። ከዚህ በተጨማሪ ንግድና ኢንቨስትመንትን ለማስፋፋትና ለመሳብ በተለይ በ foreign direct investment ኢትዮጵያ እያስተዋወቅን ብዙ foreign direct investment ን እንስባለን። ከውጭ ዓለማት ወደ ሀገራችን በመምጣት በተለይ ከሰሃራ በታች ባሉ ሀገራት እኛ በቀዳሚዎቹ ተርታ foreign direct investor ን በመሳብ እንጠቀሳለን። ግን foreign direct investors ወደ ሀገራችን ሲመጡ የሚያዩት የሀገሪቱን የንግድ አሰራር ቅለት በአብዛኛው ይመለከታሉ። ይሄ ለ60 ዓመታት ያክል የቆየው የንግድ ህጋችን አሁን ያለውን ዓለም አቀፍ scenario የሚወክልና የሚጠቅም ባለመሆኑ መሻሻሉ ግዴታ ነው የሚሆነው። በተለይ የ World Bank በየአመቱ የሚያወጣው Ease of Business Doing Environment ኢትዮጵያ አሁን ያለችበት ደረጃ 159ኛ ነው ከ190ው።
ይሄ ቢዝነስን ለማካሄድ ምቹ ሁኔታን ከመፍጠር አንጻር ነው።
ስለዚህ ከነዚህ መመዘኛዎች 10 ያክል መመዘኛዎች አሉ።
አብዛኛዎቹ መመዘኛዎች ከንግድ ከቢዝነስ ጋር የተያያዙ ነው የሚሆኑት እና የንግድ ሕግን ስናሻሽል በዓለም አቀፍ ደረጃ ኢትዮጵያ ውስጥ ቢዝነስን ለማከናወን ያለውን ቅለት በማስፋት፣ foreign direct investors ን በመሳብም፣ አገር ውስጥ ያሉ ነጋዴዎችም ደግሞ በስራ ሂደት ላይ የሚያጋጥማቸውን ችግሮች ፈቶ ለመሄድ ትልቅ ፋይዳ ያለው ነው የሚሆነው። On top of that በተለይ እኛ ሀገር አብዛኛው ነዋሪ ዝቅተኛ ነዋሪ ነው። ኑሮ ከእጅ ወደ አፍ ነው። አቅም አላቸው የሚባሉ ሰዎች by themselves የተቆጠበ ይህን ያክል ትልቅ ካፒታል የሚባል የላቸውም እና በአብዛኛው ጥቃቅንና አነስተኛና service sector ላይ ተሰማርቶ ያለ ሰው ነው የምታገኘው። የግዴታ ይህን ትናንሽ ገንዘብ 15 ሺህ፣ 20 ሺህ፣ 40 ሺህ ገንዘብ ተሰብስቦ capital accumulate ተደርጎ ትልልቅ ኢንቨስትመንቶች ላይ መሰማራትን የግድ ይላል። የስራ እድል ይፈጥራል። Hard currency generate ያደርጋል። የውጭ ምንዛርን ያስቀራል። ብዙ ነገሮችን መምጣት ይቻላል። ነገር ግን የንግድ ሕጋችን ላይ በተለይ ከአክሲዮን ማህበራት አነስተኛ ድርሻ ላላቸው ባለአክሲዮኖች በሚሰጠው ጥብቅና የላላ መሆን ምክንያት ጠንካራ እና ዘመን ተሻጋሪ አክሲዮን ማህበራትን ኢትዮጵያ ውስጥ ማግኘት በጣም ከባድ ነው። ትልቁ reason የአክሲዮን ማህበራትን፣ በተለይ አነስተኛ ድርሻ ያላቸውን የአክሲዮን ማህበራትን ጥቅም፣ መብት ከዘረፋ የሚከላከል፣ የሚያስከብር ህጋችን ላይ ያለው ክፍተት ነው ያንን የሚያደርገው። አዲሱ ህግ እነዚህን ነገሮች በሙሉ በሚፈታ መንገድ የሚረቀቅ ስለሆነ ማለት ነው። በጣም የሚገርመው 10 መስፈርቶች፣ ይሄ World Bank በሚያወጣው business doing environment ካሉት 10 መስፈርቶች አንደኛው አነስተኛ ባለአክሲዮን ለሆኑ የሚሰጠው ጥብቅና በሚለው ላይ የመጨረሻ rank የምናገኝበት፣ ከ190 አገሮች 189ኛ የሆንበትና በውጤት ደረጃ ደግሞ ከ110 ያገኘንበት rank፣ ሁል ጊዜ ዝቅተኛ ሆነን rank ኣችን የሚወርደው በእነዚህ ምክንያቶች ነው።
ጥሩ። ስለዚህ ዋና ዋናው ተግዳሮቶች እነዚህ ናቸው።
እነዚህን ነገሮች የበለጠ በሚፈታ መንገድ ንግድና ኢንቨስትመንትን የሚያስፋፋና የዘመኑን በዋጀ መንገድ ንግድን አሻሽሎ ለመሄድ የንግድ ሕጉ መሻሻል አስፈላጊም ጠቃሚም ጊዜው ነው የሚል እምነት አለኝ።
እስቲ እንግዲህ ምናልባት ደግሞ በዚህ በአዲሱን የንግድ ሕግ ረቂቅ በማዘጋጀትም ቀደም ሲል ከነበረውም ከ20ም ከ30 ዓመት በፊት ከነበረው እንቅስቃሴ ጀምሮ ሲሳተፉ የነበሩ ባለሙያዎች እዚሁ ጋብዘናልና እስቲ ምናልባት አቶ ስዩም ይሄ ህግ እስከዛሬ ለማሻሻል የነበሩ ተግዳሮቶች ምንድን ናቸው? ለምንድን ነው ሳይሻሻል የቆየባቸው? ምናልባት ቀደም ያለውን ታሪክ።
እሺ፣ አመሰግናለሁ። ቅድምም እንደተነገረው ብዙ ሙከራዎች ተደርጓል ህጉን ለማሻሻል። በደርግ ጊዜ ራሱ ከሚመለከታቸው መስሪያ ቤቶች ኮሚቴ ተዋቅሮ በፍትህ ሚኒስቴር ስር የማሻሻል ስራ ተጀምሮ የሆነ ደረጃ ደርሶ ነበረ። ከዛ በ83 በኋላ ደግሞ በተለይ ገበያ መር ስርዓት ስንከተል በምን መልክ መፈተሽ አለበት ይህ ህግ ተብሎ አስታውሳለሁ። ለምሳሌ በፈረንጆች አቆጣጠር 2000፣ በእኛ ምናልባት 93 ሊሆን ይችላል ወይ 92 አካባቢ በፍትህና የህግ ስርዓት ምርምር ኢንስቲትዩት ውስጥ የሆነ ኮሚቴ ተዋቅሮ እኔም በወቅቱ የኮሚቴው junior researcher ወይም ደግሞ ጥናት የማደርግ ሰው ነበርኩ በንግድ ህግ ዙሪያ። የዛኔ በ93 አካባቢ ራሱ ስራ ሲሰራ ነበረ። በ95 የህግና የፍትህ ስርዓት ምርምር ኢንስቲትዩት የሆነ ረቂቅ አቀረበ። የፍትህ ሚኒስቴር ደግሞ mandate ኡም ትንሽ የኔ ነው የኔ ነው የሚልም ነገር ነበረ። የፍትህ ሚኒስቴርም ሌላ ረቂቅ አቀረበ በአመቱ። ከዛ በኋላ ይህ ነገር እስቲ የሁለቱም ስራ ምናልባት ቢቀናጅና ሁለቱም በተለያየ ደረጃ የሰሩት ነገር አንድ ላይ ቢመጣ የተሻለ ደግሞ ውጤት ሊኖረው ይችላል ተብሎ የሁለቱንም ያቀናጀ እንትን ረቂቅ የዛሬ 8-9 ዓመት ገደማ ተዘጋጀ። ያው በሂደቱ ያው አንዱ ከአንዱ እየተማረ የበፊተኛውን ግብአት እያደረገ ነው ይሄ የሆነው።
ከዛ በኋላ የዛሬ 8 ዓመት ገደማ ሚኒስትሮች ምክር ቤት ደርሶ ነበር፣ አልጸደቀም እንጂ ግድ የለም ይሄ ነገር እንደ አዲስ ደግሞ ይታይ። ያው መፍራትም አለ። በጣም technical የሆነ area ነው። በአግባቡ ያለው ሙያ ያለው የተለያየ ሙያም ይጠይቃል። አንድ አይነት ሙያም ብቻ አይደለም እና ሙያ ያለው ሰው ካልተሳተፈበት ወይም ደግሞ የሚቀር ነገር እንዳይኖር ተብሎ እንደ አዲስ በፊቱ ላይ ተነስቶ ይሰራ ተብሎ የሆነ ለ6 ወር ያህል የተለያዩ ሰዎች ከስራ ሁሉ ነፃ ሆነው እንደገና ይህን ረቂቅ እንዲያዩ ተደረገ እና የዛሬ 4 ዓመት almost አንድ ረቂቅ ሁሉንም ያካተተ ቀረበ። ይህ ረቂቅ ወደ ሚኒስትሮች ምክር ቤት ከመቅረቡ በፊት ለውጥ ሲመጣ የብሔራዊ መማክርት ጉባኤ ተቋቋመ። አገር አቀፍ የብሔራዊ መማክርት ጉባኤ። የዛኔም እስቲ አንድ ዙር ይታይ፣ ያ ረቂቅ አንድ ዙር ይታይ ተብሎ በተለያዩ ባለሙያዎች የግድ በመንግስት ውስጥ የሚሰሩም ሳይሆን በግልም የሚተዳደሩ በየዘርፉ ተብሎ የዛኔ የፍትሐ ብሔር ህግና የፍትሐ ብሔርና የንግድ ህግ ኮሚቴ ተቋቋመ። በዛ ሰዓት እኔም ዶክተር ታደሰም ሌሎችም አሉ። እኛ ያው ለዛሬ ስለተጠራን በግል መጣን እንጂ የኮሚቴያችን አባላት አሉ፣ ንዑስ ኮሚቴው አባላት እንደ አዲስ የውጭ ባለሙያም እንደ አስፈላጊነቱ በተለይ ዶክተር ታደሰ ወደፊት ምናልባት ይገልጸው ይሆናል። ከፈረንሳይ ሀገርም አንድ ባለሙያ በተለይ በአንድ በኪሳራ ህግ ዙሪያ ትንሽ የ expertise ወይም የሙያ እጥረት ሊኖር ይችላል ተብሎ ከፈረንሳይ ሀገር ከፓሪስ ዩኒቨርሲቲ፣ ሶርቦን ዩኒቨርሲቲ አንድ ፕሮፌሰር አምጥተን team ውስጥ እንዲሳተፍ አድርገን ነው ያረቀቅነው። እና የቆየበት ምክንያት ብዙ ነው። አንድም በራስም ካለመተማመን፣ በራስ ባለሙያም ካለመተማመን፣ የማርቀቁም ሂደት ፈራ ተባ እያለ የመሄድ ነገር ነበረ። የሙሉ ጊዜ ስራ አድርጎ ያለመውሰድ ነበረ። የውጭ ባለሙያ እርዳታ እያስፈለገ ያን አላገኘንም አግኝተናል የሚል በቂ ነው አይደለም የሚልም ነበረ። በዛ ላይ ደግሞ ከተለያዩ ባለድርሻ አካላት ጋር በየጊዜው የሚደረጉ የመማከር ሂደቶች ነበሩ እና በብዙ ምክንያት ነው። ግን ደግሞ መዘግየቱ በተወሰነ ደረጃ ያስከፈለን ነገር ቢኖርም በዛ ሂደት አንዱ ከአንዱ ላይ እየተነሳ፣ አንዱ ከአንዱ ላይ እየተነሳ የቀደመውን ተሞክሮ እየቀመረ ስለሆነ የሰራው ውጤቱ ላይ የተሻለ ሆኖ ይሆናል የሚል ግምት አለኝ።
ዶክተር።
የንግድ ህጉ እንግዲህ አሁን 61 ዓመቱ ነው። 1952 2013 ገብተናል። 61 ዓመቱ ነው። ይሄ ህጉ በአዋጅነት በፓርላማ በዛ በንጉሱ ዘመን በነበረው ፓርላማ የጸደቀበት ቀን ነው፣ ጊዜ ነው። ግን የተረቀቀው ምናልባት ከ6፣ 7፣ almost 10 ዓመት በፊት ነው። የመጀመሪያው አርቃቂ አንዱ የፈረንሳይ የንግድ ህግ ሊቅ እያረቀቀ ነው ህይወቱ ያለፈው። ከዛ ሌላ የፈረንሳይ ሰው መጥቶ ነው ያኔ ሙሉ ለሙሉ የፈረንሳይ ሊቃውንት ህጉን ያረቀቁበት፣ እንዲያውም በፈረንሳይኛም እንትን ያደረጉበት ሁኔታ ነው ያለው እንጂ የሀገሩ ሰው ብዙም የተሳተፈበት የንግድ ህግ አይደለም በእውነቱ እና ወደ 70 ዓመት ሞልቶታል ማለት ነው። ይሄ የንግድ ህግ በጣም በጣም ብዙ ጊዜ የፈጀ ነው። እንግዲህ ንግድ ህጉ ከወጣ በኋላ ብዙ ውጣ ውረዶች ውስጥ ነው የገባው። አንደኛው የአገሪቷ ራሱ የገባችበት ውጣ ውረድ ብዙ ነው። የፖለቲካ ምስቅልቅሉ ብዙ ነው። ለምሳሌ በ1966 ዓመተ ምህረት ኢትዮጵያ ትልቅ አብዮት አስተናግዳለች። በዛ አብዮት ደግሞ የሶሻሊስት ጎራውን የተቀላቀለችው። የሶሻሊስት ጎራው ደግሞ የመንግስት መር፣ የመንግስት የኢኮኖሚ መር፣ የኮማንድ ኢኮኖሚ መር እንጂ የግል ክፍለ ኢኮኖሚው ብዙም እንትና ሚና አልነበረውም። ስለዚህ ከ1966 እስከ 1983 ድረስ ሙሉ ለሙሉ የንግድ ህጉ በስራ ላይ ነው ያለው የሚለው ነገር በጣም አልተሻረም፣ ግን ብዙ ብዙ ችግር ነበረበት። ከዛ በኋላ ወደ ግሉ የንግድ ክፍለ ኢኮኖሚ ደግሞ በፖሊሲ ደረጃ ሀገሪቷ ከተቀበለች በኋላም እንግዲህ የንግድ ህጉ ቅድም እሳቸው እንዳሉት በብዙ ሁሉ ቢታይም ብዙ ብዙ ችግሮች፣ ክፍተቶች፣ ተግዳሮቶች ነበሩ። የንግድ ህጉ አሁን ባለበት የድሮ ህግ እንኳን ብዙ በስራ ላይ ያልዋሉ፣ ብዙ ዝም ብሎ አዎ፣ የተቀምጠውም በስራ ላይ ያልዋሉ ብዙ እንትኖች አሉ።
ህጉ ላይም ተቀምጠው ማለት ይሄ እንግዲህ ከሀገሪቱ ነባራዊ ሁኔታ ጋርም የተናበበ ባለመሆኑ
የተቋማዊ ችግር አለ፣ የሙያ ችግር አለ፣ የንግዳችን ጥልቀት እና እንትን ችግር አለ። ብዙ ነገር አንተ ህጉን ስለጻፍከው ህጉ በስራ ላይ አይውልም። የሙያው የባለሙያው እንትን አለ፣ የንግድ ማህበረሰቡ ግንዛቤ አለ፣ የንግድ ፍሰቱ አለ፣ ብዙ ብዙ ነገሮች አሉ እና እነዚህ ሁሉ በንግድ ህጉ ትግበራ ላይ ከፍተኛ የሆነ ችግር ፈጥረዋል። ለማንኛውም ግን ምናልባት ቢያንስ ቢያንስ ከ1983 በኋላ እንኳን ለአንድ ለ20 ዓመታት ያህል የተለያዩ ሙከራዎች ሲደረጉ ነበር። ፈራ ተባ ያሉ ሙከራዎች ሲደረጉ ነበረ። በፍትህ ሚኒስቴር አንዳንዴ የፈረንሳይ ኤምባሲ፣ ስዩም አብዛኛውን ጠቅሶታል። የፈረንሳይ ኤምባሲ ራሱ ረድቶ፣ ምክንያቱም ፈረንሳይ የኢትዮጵያ የንግድ ህግ እናት፣ የንግድ የሚቀዳው ከዛ ነው ከሚል ህጎቻችን አብዛኞቹ ከፈረንሳይ የመጡ፣ በተለይ እነዚህ private law፣ private እና commercial law ዎች ከፈረንሳይ፣ ከጣሊያን፣ ከዚህ ከ continental Europe የመጡ ስለነበሩ ከዛም እርዳታ እንትን ተብሎ የፈረንሳይ የህግ አዋቂዎች መጥተው እንትን ብለው አርቅቀው እንትን ብለው ሰጥተው፣ እንግዲህ ምንድነው የባለቤትነት በባለቤትነት በፖለቲካ የባለቤትነት በጣም ያስፈልገዋል። በተለይ የንግድ ህግን፣ የፍትሐብሔር ህግን፣ ሌሎችንም ህጎች እስከ መጨረሻው ህጉ ተሻሽሎ እንዲደርስ አንደኛ የባለሙያ ብቃት ያለው ባለሙያ ያስፈልጋል። ብቃት ያለው ባለሙያ ሲባል የንግድ ህግ ዝም ብሎ የአገሬው ህግ አይደለም፣ international ህግ ነው። በጣም ብዙ comparative
ሌሎች ባለሀብቶችም መጥተው በዛ የሚተዳደሩበት
Comparative እውቀት በጣም ይጠይቃል። ሁሉም የንግድ ህጎች የተለያየ አገሮች ልምድ፣ እድገት ምን ላይ ደርሷል፣ ኢትዮጵያ ብቻ የደረሰችበት ሳይሆን ሌላውም ዓለም ምን ላይ ደርሷል የሚል ከፍተኛ የሆነ የሙያ ድጋፍ የሚጠይቅ ነው። ከዛ ውጭ ግን የፖለቲካ ደግሞ ድጋፍ ያስፈልገዋል። እንግዲህ የፖለቲካ ድጋፉ በጣም እየዋዠቀ፣ የባለቤትነት ሁኔታን ፈራ ተባ ያለ፣ በተለያየ ቡድኖች እየተረቀቀ እየወረደ እየተረቀቀ እየወረደ እንትን ያለ፣ የንግድ ማህበረሰቡ ለምሳሌ የንግድ ምክር ቤት እኔ እንኳን የተሳተፍኩበት የዛሬ 12 ዓመት አካባቢ 2008 ላይ almost ለአንድ ዓመት ያህል እንግዲህ አሉ የሚባሉ የንግድ ህግ አዋቂዎች፣ በተለይ ከዩኒቨርሲቲ የወጡ፣ ከውጭም ባለሙያዎች፣ አሉ የሚባሉ የሂሳብ ባለሙያዎች፣ የ management ባለሙያዎች ሁሉ የተሳተፉበት ከፍተኛ የሆነ ጥናትና እንትን ክርክር አድርገን የንግድ ማህበረሰቡ የንግድ ህግ ውስጥ መሻሻል ያለባቸው ዋና ዋና ነገሮች የሚያሳዩ በመጽሐፍ መልክ ሁሉ አውጥተን ነበረ እና እሱ እንደ ግብዓትነት በከፍተኛ ሁኔታ እንደ ግብዓትነት ያገለገለበት፣ በፍርድ ቤትም የሚታዩ ብዙ ችግሮች አሉ። በንግድ ምዝገባ ላይ በተለያዩ ምክንያቶች የሚታዩ፣ በኢንቨስትመንት ፍሰት እሳቸው ቅድም foreign direct investment ን አንስተዋል። በዚህ የታዩ እንትኖች አሉ። የዓለም ባንክ ደግሞ በሚያመጣው ምዘና Ease of Doing Business Index ላይ የኢትዮጵያ ከፍተኛው አንዱ የዝቅተኛ ደረጃ የሚያሰጣት ዋናው ምክንያት የንግድ ህጋችን ሳይሻሻል መቅረቱ ነው። የተወሰኑ ነገሮች በአዋጅነት ተነጥለው ተሻሽለው ምንም የኢትዮጵያን ደረጃ ሊያሻሽሉ የሚችሉ አልነበሩም። ስለዚህ መሰረታዊ ለውጥ መሆን የነበረበት የንግድ ህጉን ማሻሻል ነው። የንግድ ህግ ሲባል ብዙ ሰዎች የንግድ ህግ ሲባል ትልቅ ነው። አሁን ባለው ሁኔታ ይሄ እንኳን በሶስት መጽሐፍ መልኩ የተዘጋጀው ወደ 825 30 አካባቢ ነው።
ገጽ ነው።
አዎ፣ የባንክና የኢንሹራንስ ህጎች ገና ለብቻቸው የሚወጡ ተደርገው ቁጭ ብሏል። መጽሐፍ 3ና መጽሐፍ 4 የነበሩት ማለት ነው። እነሱ ቢጨመሩ 1400 ምናምን ገጽ ማለት ነው። 1400 አንቀጾች ማለት ነው። እና ትልቅ ብዙ መጽሐፎች ያሉት፣ እያንዳንዱ የንግድ ህግ መጽሐፍ መጽሐፍ 1፣ መጽሐፍ 2፣ መጽሐፍ 3፣ 4፣ 5 ምትለው 10 ህጎች የሚወጡት ግን ኢትዮጵያ ከምትከተላቸው የህግ አደረጃጀት ስርዓት ይሄ codification code የሚባለው እንትን በአንድ መጽሐፍ ውስጥ እንዲወጣ ስለሚፈለግ በመጽሐፍ መጽሐፍ 1፣ መጽሐፍ 2 እና አሁን መጽሐፍ 3 ተደርጎ የወጣበት ሁኔታ ነው ያለው። አሁን መጨረሻ ላይ ደርሷል። ብዙ ጊዜ መፍጀቱ መፍጀት አልነበረበትም። ምክንያቱም የፖለቲካና የቁርጠኝነት እንትን ቢኖር ኖሮ የዛሬ ምናልባት 20 ዓመት አካባቢ መውጣት የነበረበት ህግ ነው። ለማንኛውም ፈረንጆቹ never ምንድነው never too late የሚሉት እንትን አለ አይደለም? እና ምንም ቢሆን አሁን
ከመቅረት አርፍዶም ቢሆን መምጣት
ደርሰናል። እዛ ላይ መድረሳችንም አንድ ትልቅ እንትን ነው። ግን ያሳየንም ነገር ደግሞ በጥራት ደረጃ በጥራትና በጥልቀት በእንትን ደረጃ አሁን ዘመኑን ምንድነው ዘመኑን የዋጀ ህግ ነው እኛ አውጥተናል። ቅድም እንዳለው አስፈላጊ በሆነበት ጊዜ የ foreign expert፣ የ foreign jurist intervention ባስፈለገበት ሁኔታ ሁሉ ባስገባንበት ማለት ነው። ምክንያቱም የንግድ ማህበረሰቡ የሚያውቀው የራሱን ችግር ነው እንጂ ሌላ አካባቢ ደግሞ ያሉ ሌሎች በጣም የሚያሰሩ ስነ ስርዓቶችን በቅጡ ላያውቀው ይችላል። ስለዚህ የ foreign jurist expertise ደግሞ በጣም አስፈላጊ ነው። እነዚህ ሁሉ ታክለው ነው እንግዲህ አሁን ይሄ late comers advantage የሚባለው እንትን አሁን የወጣው ህግ ምናልባት ከዚህ በፊት የወጡትን እናውቃቸዋለን። ረቂቆቹን እያንዳንዳቸውን አይተን ነው ምን ምን መሻሻል አለበት። እኔ አሁን ለምሳሌ የኪሳራ ህግ በከፍተኛ ሁኔታ መሰረታዊ የሆነ የኪሳራ ስነ ስርዓት ለውጥ ነው ያደረግነው።
ይሄ ስለዚህ አሁን ምን ይዞ መጥቷል የሚለውም በዝርዝር
ይሄ ለበጎ ነው። ምናየው ነው የሚሆነው። ያ ማለት ምንድነው? አሁን ስታየው ጊዜ መፍጀቱ አንዳንዴ ደግሞ እነዚህ ሁሉ ችግሮች በአንድ እንትን ውስጥ እንደ ግብዓትነት እያገለገለ ለህጉ ይሄ ዘመኑን በሚያንጸባርቅ መልኩ ህጉ እንዲወጣ አድርጎታል ለማለት
ነው። እሺ፣ ይህን ለመለወጥ ግን እንደ ንግዱ ማህበረሰብ በተለይ እንደ ንግድ ምክር ቤትም የሄዳችሁበት ርቀት ምንድን ነው? በእናንተስ በኩል ምን ስራ ስትሰሩ ቆይታችኋል?
ቅድም ዶክተር አንስተውታል። የንግድ ምክር ቤቶች ዋነኛ ስራ የንግዱን ማህበረሰብ ፍላጎትና interest በማወቅ አገራችን ላይ ንግድና ኢንቨስትመንት እንዲያስፋፋ ምቹ ከባቢ እንዲፈጠር ባሉት አዋጆች፣ መመሪያዎችና ደንቦች ላይ ጥናትና ምርምር በማድረግ ለመንግስት ማቅረብ፣ በመንግስትና በንግዱ ማህበረሰብ መካከል እንደ ድልድይ ሆኖ መስራት ነው የ chamber ኦች ዋና ዓላማ። ከዚህ አንጻር በዚህ particular አዋጅ ካለፉት 13 14 ዓመት ጀምሮ ሰነዶችን ስናገላብጥ የምናገኘው በርካታ ጥናቶች፣ ምርምሮች የተደረጉ ለመንግስት ቀርበዋል። የተለያዩ ወርክሾፖች እየተከናወኑ ግብአቶች ተሰብስበዋል። የተለያዩ ቦታዎች ላይ ግብአቶች ተሰብስበው ለመንግስት ቀርበዋል። አሁን ላይ ራሱ finally ለሚኒስትሮች ምክር ቤት ቀርቦ የጸደቀው ይሄ የመጨረሻው ረቂቅ ሕግ ላይ በሚኒስትሮች ምክር ቤት ከጸደቀ በኋላ አግኝተነው በዛ ላይ ራሱ በፊት አጥንተን ያቀረብናቸውና recommend ያደረግናቸው ሀሳቦች ተካተዋል አልተካተቱም የሚል በ research ና advocacy እና በህግ team ኣችን አስጠንተን አዘጋጅተናቸዋል። ይሄኛው አሁን finally ረቆ ሲሄድ almost ብዙ ስራ ሲሰራ ስለነበርና ቅድም እንደተባለው በተለያየ ጊዜ አገሪቱ ላይ በነበረው የቁርጠኝነት ማነስ ቢዘገይም ብዙ አስተዋጽኦ ስናደርግበት የነበረ ነው። መጨረሻ ላይ ግን በሚኒስትሮች ምክር ቤት እንደጸደቀ ሰማን። ዞሮ ዞሮ ፓርላማ ከመጽደቁ በፊት
በህዝብ ተወካዮች ምክር ቤት
በህዝብ ተወካዮች ከመጽደቁ በፊት በቅርብ ደግሞ ወርክሾፕ አዘጋጅተን ግብአቶችን አሰባስበን የበለጠ recommend የምናደርግበት መንገድ እንፈጥራለን። ከዛ ውጪ በመንግስትና በንግዱ ማህበረሰብ መካከል በተለይ ንግድና ኢንቨስትመንትን የተመለከቱ አዋጆች በሚወጡበት ጊዜ ያለው መስተጋብር አሁን ንግድ ህጉ ላይ ከበፊት ጀምሮ እየተጠናከረ የመጣ ነው። Last 2-3 years ብዙም እንትን አልነበረም። ግን የንግዱ ማህበረሰብ መጨረሻ ተዋናዩ እሱ ስለሆነ የመንግስት ስራ ሜዳውን ማመቻቸት፣ ህጉን regulation ገብቶ ግን ስራውን የሚሰራው፣ የሚነግደው፣ የሚጫወተው፣ import export፣ foreign direct investment ን የሚያመጣው፣ በሽርክና የሚሰራው and so on ተዋናዩ ነጋዴው ስለሆነ ነጋዴው በ practical ኡ ስራ ላይ ሊያመጣ የሚችለውን ግብአት የማሰባሰብ፣ በኋላም ላይ እናነሳዋለን። ነጋዴው ደግሞ በህጉ ላይ aware የማድረግ፣ የሰለጠነ፣ የተማረ፣ ግንዛቤ ያለው፣ የሀገሩን ጥቅምና መብት አሳልፎ የማይሰጥ፣ የሀገሩን ህግ የሚያውቅ ነጋዴ እንዲፈጠር ከመጀመሪያው ጀምሮ ከመንግስት ህግ አርቃቂዎች ጋር አብሮ እየሰሩ መሄድ አለበት። እዚህ ላይ በተለይ የኛ የ Chamber of Commerce እጅ በጣም ያለበትና በናፍቆት በጉጉት የምንጠብቀው ህጋችን እንደሆነ ነው መግለጽ
ጥሩ። ስለዚህ ወደ ዋናው የውይይታችን ትኩረት እንምጣና አሁን በአዲሱ ረቂቅ የንግድ ህግ ምን ዋና ዋና ማሻሻያዎች ተደርገዋል? እንግዲህ እንደተባለ ወደ 800 ምናምን ገጽ ነው፣ ዝርዝሮች አሉት፣ አንቀጾች ናቸው። Okay። ስለዚህ ሰፊ ነው እና አሁን ሰፊ የሆነውን ነገር በዚህ በአጭር ጊዜ ውስጥ በዝርዝር ማየት ባንችልም በዋናነት በተለይ አሁን ከንግዱ ማህበረሰብም ቀደም ሲል እንደ ተግዳሮት ይነሳ፣ ሀገሪቱንም በኢንቨስትመንት ወደፊት እንዳትራመድ ማነቆ ሆኖ የቆዩ እና እንዲሻሻሉ የተደረጉ ነገሮች ምንድን ናቸው የሚለው እንዲሁ በዋናነት እንጠቁም። እስኪ ከአቶ ስዩም ጀምር።
እሺ፣ አመሰግናለሁ። ያው ወደ ዝርዝር አንቀጾች መግባቱ ምናልባት ከቦታውም ከሁኔታውም አንጻር አመቺ ላይሆን ይችላል። ስለዚህ በደፈናው በደምሳሳው ነው የማቀርበው። አንደኛ በንግድ ሕጋችን አምስት መጽሐፍት ነው የነበሩት። አሁንም ያው ስራ ላይ ያለው ያ ህግ ነው። Anyway አንደኛው መጽሐፍ ስለ ነጋዴዎች እና ስለ ንግድ መደብር ነው የሚደነግገው። በዋናነት ስለ ግለሰብ ነጋዴዎች በዋናነት ነው የሚደነግገው። ሆኖም አንዳንድ እዛ ውስጥ ያሉት ደንቦች ለተደራጁ ወይም ደግሞ በማህበር መልክ ለሚሰሩ ሰዎችም ድርጅቶችም ያገለግላል። ዞሮ ዞሮ እሱ ውስጥ ያለው ለውጥ ካየን አንደኛ ብዙ አዳዲስ አዋጆች ወጥቷል። በዚህ በተለይ መጽሐፍ አንድን የተመለከቱ የንግድ ምዝገባን የተመለከተ አዋጅ ብዙ ጊዜ የተሻሻለ አለ። የንግድ መደብርን በመያዣነት በመስጠት ረገድ እንትን የሚል ሌላ አዋጅ አለ። የሂሳብ መዛግብትን የሚመለከት ደግሞ የዛሬ 5 ዓመት የወጣ የፋይናንስ ሪፖርት አቀራረብ አዋጅ አለ። የተለያዩ መጽሐፍ አንድን የተመለከቱ አንዳንድ ማሻሻያ አዋጆች የወጡ ስለሆነ አሁን ንግድ ሕጉ ውስጥ ያለው መጽሐፍ አንድ ከነዚህ አዋጆች ጋር በአግባቡ እንዲናበብ ተደርጓል። ይሄ አንዱ ለውጥ ነው በመጽሐፍ አንድ ላይ። ሁለተኛ መጽሐፍ አንድ ውስጥ እንደ ዋና ጽንሰ ሀሳብ የሚታየው ነጋዴ የሚለው ነው። ነጋዴ ማን ነው የሚለውን በተመለከተ በንግድ ሕጋችን አንቀጽ 5 ስር አሁን የ1952ቱ የንግድ ሕግ ማለት ነው። ነጋዴ የሚባለው የሙያ ስራው አድርጎት ከዚህ ስር የተመለከቱ 21 የስራ መስኮች ውስጥ የተሰማራ ሰው ነው ብሎ ነው የደነገገው። 21 የስራ መስኮች በመሆናቸው የተዘረዘሩት አንድ ሰው አዲስ የስራ ዘርፍ ውስጥ ለመሰማራት ሲመጣ፣ ምክንያቱም አንደኛ ከቴክኖሎጂ እድገት አንጻር፣ ሁለተኛ ከሰዎች ፍላጎት የገበያ demand የሚባለው ማለት መለወጥ አንጻር፣ በተለያዩ ምክንያቶች አዳዲስ ስራዎች ሊፈጠሩ ይችላሉ እና እነዚህን አዳዲስ ስራዎች ለመምጣት ለመስራት አንድ ሰው ፈቃድ ሲጠይቅ አይ ከተዘረዘረው 21 ውስጥ ያንተ ስራ አንተ ልስራ የምትለው ነገር ስለሌለ አትሰራም የሚል አይነት አትችልም ተብሎ ሰዎች የመፍጠር አዲስ አገልግሎት አዲስ ምርት የማቅረብ እድላቸው ላይ ጋሬጣ ወይም እንቅፋት ሆኖ የነበረ ነገር ስለሆነ ያ ትርጉም ወይም definition ተለውጧል።
ነጋዴ መሆን አትችልም
አንደኛ 21 መሆናቸው ቀርተው የተዘረዘሩት እንትኖች አዳዲስ የስራ መስኮች ተጨምረውበት ወደ 34 አድጓል። ሁለተኛ ደግሞ ለወደፊትም ህጉ ምናልባት 20፣ 30፣ 40 ዓመትም ሊቆይ ይችላል፣ አይታወቅም። አሁን የተረቀቀው ህግ ካለፈ በተወካዮች ምክር ቤት እንዲሁም እንደ ከዚህ በፊቱ እንቅፋት እንዳይሆንና ለሰዎች ሰርቶ የመኖር እድል ሰፊ እንትን ለመስጠት ምሳሌያዊ ሆኗል። ዝርዝሩ በፊት 21 ብሎ ድፍን ዘግቶ የነበረውን
ዘግቶ አዳጊ እድልም ቢመጣ እንዲያስተናግድ የሚያስችል
ክፍት ተደርጓል። በመጽሐፍ አንድ ያሉት መሰረታዊ ለውጦች እነዚህ ናቸው። ሌሎች ያው በየአዋጁ የወጡ ነገሮች ስላሉ ያው ከማናበብ ያለፈ ነገር እዛ ውስጥ አልተደረገም። መጽሐፍ ሁለት የንግድ ማህበራትን የተመለከተ ህግ ነው። በ1952ቱ የንግድ ህጋችን ውስጥ አራት የሽርክና ማህበራት partnerships የሚባሉት እና ሁለት የኩባንያ አይነቶች ነው የነበሩት። አንድ የተደረገው ምንድን ነው? በእነዚህ ውስጥ ያልተካተቱ አዳዲስ የንግድ ማህበራት በዓለም ውስጥ ያው ህጉም ከወጣ በኋላ ከ1952 ዓመተ ምህረት በኋላ በተለያዩ ሀገሮች የተለያዩ አደረጃጀቶች ንግድን በጋራ ተሰባስቦ በማህበር ለመስራት ያሉት አማራጮች እነዚህ አራት ወይም ስድስት ብቻ ስላልሆኑ አዳዲሶችን ለማስገባት ተሞክረዋል። ለምሳሌ በዚህ መሰረት የሽርክና ማህበራት አይነት ውስጥ ኃላፊነቱ የተወሰነ የሽርክና ማህበር ወይም limited liability partnership የሚል አዲስ የማህበር አይነት ተካቷል። ያ ማህበር በዋናነት የሙያ አገልግሎት የመስጠት እንትን የሚችሉ ሰዎች በተለይ ፈቃድ አውጥተው የተለየ ሙያ license ወይም ፈቃድ አውጥተው በጋራ ተደራጅተው ያንን አገልግሎት ለመስጠት የሚፈልጉ ሰዎች ተደራጅተው የሚሰሩበት ስርዓት ተበጅተዋል ማለት ነው። በዚህ በማህበር ያው የነሱ መብት ምን ይሆናል፣ ግዴታቸው ምን ይሆናል፣ ከነሱ ጋር የሚዋዋሉ የሚነግዱ ሰዎች መብትስ ምን ይሆናል የሚለውን በዝርዝር እንትን ለማድረግ ተሞክሯል። ሁለተኛ የተጨመረው ማህበር ምንድን ነው? ያው ኩባንያዎች ሁለት አይነት ናቸው ያሉት በ1952 ህግ፣ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር የሚለው ነው። ሁሌም ቢሆን በ1952 የንግድ ህጋችን ውስጥ ማህበር ለመመስረት ሁለት ሰው ያስፈልጋል። Company ለመመስረት ሁለት፣ በተለይ ኃላፊነቱ የተወሰነ የግል ማህበርን ወይም private limited company የሚባለውን ለመመስረት ሁለት ሰው ያስፈልግ ነበር። ያ በተጨባጭ ሰዎች ሁለትና ከዛ በላይ ሆነው ተደራጅተው ኃላፊነቱ የተወሰነ የግል ማህበር መመስረት ሳይፈልጉ የግድ ሁለት አምጡ ስለተባለ ብቻ ምን ያደርጋሉ? 10 ብር ይሰጡትና ለአንድ ሰው የ10 ብር አክሲዮን ገዝተውለት እንዲገባ ያደርጋሉ። ህጉ ያንን አይከለክልም፣ የ1952 ህጉም ማለት ነው። ስለዚህ ምንድን ነው የሚሆነው? በማህበሩ ውስጥ ምንም ጥቅም የሌላቸው ሰዎች፣ በማህበሩ የስራ አመራር ውስጥ ምንም ሚና የሌላቸው ሰዎች ለይምሰል ብቻ
ያንን ለማሟላት
ለማሟላት ብቻ ተብሎ ኃላፊነቱ የተወሰነ የግል ማህበር ሁለት ውስጥ ሰው እንዲኖረው መንገደኛም ጭምር የሚገባበት ሁኔታ ነበረ። በዛም ምክንያት ያው ችግርም ይፈጥራል ኋላ አሰራር ላይ ያው እና ይህን በማየት አንድ ሰው ብቻ ያለበት ኃላፊነቱ የተወሰነ የግል ማህበር ከሌሎች ሀገሮች ልምድ ቀምረን ያው በረቂቅ ውስጥ እንዲካተት ተደርጓል። ያው ይህ አይነት ማህበር የሚፈጥራቸው ችግሮች ሊኖሩ ይችላሉ። አንድ ሰው ያለበት ከመሆኑ አኳያ ከአስተዳደር አንጻር፣ ከሶስተኛ ወገኖች ጥቅም አንጻር፣ የማህበሩን ዋና ገንዘብ ወይም ካፒታል ከማሰባሰብ አንጻር፣ ሶስተኛ ወገኖችን ወይም ከድርጅቱ ጋር የሚዋዋሉትን ሰዎች መብት ለአደጋ ከማጋለጥ አኳያ ምን ችግር ይፈጥራል የሚለው በዝርዝር ተጠንቶ ከተለያዩ ሀገሮች ተሞክሮ ተቀምሮ ዝርዝር ህግ ወጥቶለታል። ስለዚህ አንዱ ለውጥ ማለት ነው በመጽሐፍ 2 ውስጥ ሁለት አዳዲስ የንግድ ማህበር አይነቶች መካተታቸው ነው። ሌላ መጽሐፍ 2 ውስጥ ወይም በንግድ ማህበራት ህግ ውስጥ የተካተተው ቅድም ኢንጂነር መላኩ ያነሱት ትልቅ ነጥብ ነበረ። ምንድነው? እኛ ሀገር ውስጥ ያው ያለው ህግ በተለይ አነስተኛ ድርሻ ኖሯቸው በማህበር ውስጥ፣ በአክሲዮን ማህበር ውስጥ፣ ኃላፊነቱ በተወሰነ የግል ማህበር ውስጥ፣ ኩባንያዎች ውስጥ የሚገቡ ሰዎች በቂ ጥበቃ የሚያደርግላቸው ስርዓት አልነበረም። ከሞላ ጎደል ምንም ጥበቃ የማይደረግላቸውም ነበር ሊባል ይችላል። ቅድም ኢንጂነሩም እንዳነሱት ከዓለም ራሱ 189ኛ ነው ምናምን የሆነው፣ 10% ነው ያገኘንበት። እንዲሁ ለ ranking ኡ ግን አይደለም። እውነት ለመናገር ranking ኡ እንደው መስተዋት ነው፣ እኛ ያለንበትን ያሳየናል እንጂ ranking ኡ ምንም ይሁን ምንም ግን አገራችን ውስጥ ሰው ያለው የመቆጠብ አቅም አናሳ ነው። ሰው ከእጅ ወደ አፍ ነው የሚኖረው። ስለዚህ የምትቆጥበው ነገር ለብቻ ቢዝነስ እንድትከፍትበት የሚያበቃ አይደለም። 1,000፣ 2,000፣ 10,000 ብትቆጥብ በዛ የሚሰራ የቢዝነስ ወይም የንግድ አይነት አናሳ ነው፣ አይቻልም ከሞላ ጎደል። ስለዚህ ሁሉም ሰው የአቅሙን ያህል አዋጥቶ በአንድ ቋት ውስጥ አስገብቶ በተደራጀ መልክ በጋራ ትልልቅ ድርጅቶችን መስርቶ ትልልቅ ፕሮጀክቶችን ለመፈጸም ለእንደዚህ አይነት ትንሽ መዋጮ አዋጥተው በኩባንያዎች ውስጥ ለሚገቡ ሰዎች ጥበቃ ማድረግ ያስፈልጋል። አልመዘበርም፣ ንብረቴ ለሌላ ተላልፎ አይሰጥብኝም፣ የሚገባኝን ጥቅም አገኝበታለሁ ብለው እምነት ሊኖራቸው ይገባል በስርዓቱ ላይ ማለት ነው። ስለዚህ አንዱ ትልቅ ለውጥ የተደረገው አናሳ ድርሻ ላላቸው ሰዎች የሚደረግ ጥበቃ በዝርዝር በመጽሐፍ 2 በኩባንያዎች ሕግ ላይ በተለይ ገብቷል። ይሄ አንዱ ትልቅ ለውጥ ነው። ሁለተኛ የንግድ ድርጅት አመራር፣ ባለ አክሲዮኖች በንግድ ድርጅት መሪዎቻቸው ላይ፣ የራሳቸው ድርጅት መሪዎቻቸው ላይ ያላቸው ቁጥጥር ምንድን ነው የሚለውን የተሻለ የመቆጣጠር አቅም እንዲኖራቸው፣ የተሻለ የሀሳብም የሌላም አስተዋጽኦ እንዲኖራቸው የሚያደርግ የ management ላይ ለውጥ ተደርጓል። ለምሳሌ የአክሲዮን ማህበር management ን ወይም አስተዳደርን በተመለከተ ሁለት መሰረታዊ ለውጦች ተደርጓል። አንደኛው ከዚህ በፊት ምናልባት ያው በንግድ ማህበረሰብ በንግድ ስራ ውስጥ ያሉት ሰዎች በደንብ የሚያውቁት ነው። የንግድ የአክሲዮን ማህበር ቦርድ አባላት የሚሆኑት ባለሙያዎች ብቻ ናቸው። ባለ አክሲዮኖች፣ ይቅርታ፣ ተቃራኒ ነው የተናገርኩት። ባለ አክሲዮኖች ብቻ ናቸው። ባለ አክሲዮኖች ደግሞ ሁሌም ቢሆን አግባብ ያለውን ሙያ ላይኖራቸው ይችላል። የተለያየ ሙያ ይጠይቃል። እንደ ኩባንያው እንደተሰማራበት የስራ ዘርፍ የሂሳብ ባለሙያም ይጠይቃል፣ የህግ ባለሙያ ሊጠይቅ ይችላል፣ ኢንጂነር ሊጠይቅ ይችላል። እንደ መስኩ ለምሳሌ የኮንስትራክሽን ዘርፍ ከሆነ፣ የማዕድን ዘርፍ ላይ የተሰማራ ከሆነ የማዕድን የ technical ዝም ብሎ ህግ ብቻ ሳይሆን ወይም የሂሳብ ሙያ ብቻ ሳይሆን የመሬት ላይ የሚሰራውን የድርጅቱ የሚሳተፍበትን የስራ ዘርፍ እውቀትም ይጠይቃል። ባለ አክሲዮኖች ደግሞ ይህን የተለያየ ሙያ የግድ የላቸውም፣ ላይኖራቸው ይችላል። ስለዚህ የቦርድ አባላት ባለ አክሲዮን ብቻ መሆናቸው እያንዳንዱ የአክሲዮን ማህበር ብቁ አቅም ያለው አመራር እንዲኖረው አላስቻለም። ስለዚህ ምንድነው አሁን አንዱ ለውጥ የአክሲዮን ማህበር ቦርድ አባላት የሚሆኑት ሰዎች ውስጥ አንድ ሶስተኛ ማህበርተኛ ያልሆነ ባለአክሲዮኖች በሙያው፣ በችሎታው፣ በቅንነትና ታማኝነቱ የሚተማመኑበት ሰው እንዲያስገቡበት ተፈቅዷል። በዚህ ምክንያት ራሱ የአክሲዮን ማህበር ኃላፊነቱ የተወሰነ የግል ማህበርም አመራሮች የተሻለ የሙያ ብቃት እንዲኖራቸውና ድርጅቶች የበለጠ አትራፊ፣ የበለጠ ሀብት የማፍራት አቅም እንዲኖራቸው ተደርጓል ማለት ነው። ሌላ ቅድም ካነሳሁት ጋር በተያያዘ ብዙ ጊዜ የንግድ ማህበር በተለይ የአክሲዮን ማህበር ቦርድ በጽንሰ ሀሳብ ደረጃ ትልቁ ባለስልጣን አይደለም። በድርጅቱ አመራር ውስጥ ስራ አስኪያጅ አለ፣ ከስር ከላይ የባለ አክሲዮኖች ቦርድ አለ፣ ከላይ ደግሞ አጠቃላይ የማህበርተኞች ጉባኤ ወይም ጠቅላላ ጉባኤው አለ። በጽንሰ ሀሳብ ደረጃ ትልቁ ባለስልጣን የጠቅላላ ጉባኤው፣ ልክ በጽንሰ ሀሳብ ደረጃ የአንድ ሀገር ትልቁ ባለስልጣን ህዝብ እንደሆነ ሁሉ ፓርላማ ሳይሆን፣ ምናልባት ቦርዱ እንደ ፓርላማ ልትለው ትችላለህ፣ ሳይሆን ግን ባለ አክሲዮኖች በጣም ብዙ ከመሆናቸው የተነሳ ለምሳሌ አንዳንድ ኩባንያዎች ውስጥ አሁን በሚመሰረቱ ኩባንያዎች ውስጥ ወደ 400,000 ባለ አክሲዮኖች ያሉባቸው ኩባንያዎች እየተመሰረቱ ነው። በጣም ከመብዛታቸው የተነሳ በአግባቡ መሳተፍ አይችሉም። መብዛት ችግር አለው። በዕለት ተዕለት የድርጅቱ ስራ ውስጥ ለመሳተፍ ብዛታቸው
ይገድባል። እንኳን አድርጎ ስብሰባ ለማምጣትም
ስብሰባ ስቴዲየምም አይበቃቸውም። ስለዚህ ስልጣኑ የነሱም ቢሆን በጽንሰ ሀሳብ ደረጃ በተግባር ሊተገብሩት አይችሉም። ሌላ ያው የሙያ ማነስ አለ ባለ አክሲዮን ሁሉ። ሌላ ከሱም በተጨማሪ አንዳንዴ ባለ አክሲዮኑ በድርጅቱ ውስጥ ያለው ሀብት ትንሽ ድርሻ ትንሽ ሲሆን ምንስ የመጣውን ልቀበል እንጂ ልፋቱ ራሱ መመላለሱ መሟገቱ ምናምኑ ዋጋ የለውም ብሎ ተስፋ ቆርጦም የመቀመጥ ነገር አለ። ስለዚህ ይሄን ችግር ለመቅረፍ ተቆጣጣሪ ቦርድ የሚል ባለ አክሲዮኖች ከስራ አስፈጻሚ ቦርድ በተጨማሪ በጎን ከፈለጉ ባለ አክሲዮኖች ከፈለጉ አዎ፣ የመረጧቸው ተቆጣጣሪ ቦርዱንና ስራ አስፈጻሚ ቦርዱንና ዋና ስራ አስኪያጁን የሚቆጣጠር የሚከታተል ቦርድ ተበጅቷል።
የጠቅላላ ጉባኤ አባላቱ ማለት ነው።
ስልጣኑ ምንድን ነው? ኃላፊነቱ፣ አሰራሩ የሚለው ያው ዝርዝሩ
ኦዲት፣ የውስጥ ኦዲት
አይነት እንትን ተደርጓል። ባጭሩ ምንድን ነው የባለ አክሲዮኖች ተሳታፊነትን ለማጎልበት ሙከራ ተደርጓል። የስራ አመራሩ የስራ አስፈጻሚው ቦርድ አሰራር ግልጽ እንዲሆን፣ ተጠያቂነት እንዲኖር ዝርዝር ስርዓት ተበጅቷል ማለት ነው።
ጥሩ። ምናልባት እንግዲህ ያው ለሌሎች እድል እየሰጠን እንዲሁ ዋና ዋና እንድናየው በተለይ አሁን አቶ ስዩም ያነሱት ነገር በጣም ቁልፍ ነው። አክሲዮኖቹ አሁን በስፋት እየተመጣም ያለ ስለሆነ ወቅቱንም የሚዋጅ አይነት ጉዳይም ስለሆነ በተለይ እዚህ አካባቢ የተደረጉ ለውጦች ብዙ ህብረተሰብን የሚነኩና ብዙ ምላሽ የሚያሰጥ እንደሆነ ማየት እንችላለን። እስቲ ምናልባት ከኪሳራ ጋር የተያዘውን ዶክተር ታደሰን በስፋት ሲለው እስቲ ጠቅለል አድርገው ይግለጹ።
በኪሳራ በመጽሐፍ 3 ውስጥ በጣም መሰረታዊ የሆኑ ለውጦች ናቸው የተደረጉት። አንደኛ በዓላማ በዓላማ የታጠረ የኪሳራ ስነ ስርዓት፣ አላማው የሀገሪቷ ፖሊሲ ምን ይመስላል፣ እነዛ ፖሊሲዎች እንዴት ነው በኪሳራ ሕግ ውስጥ የሚታዩት የሚለው ነገር በኪሳራ ሕግ ውስጥ እንዲንጸባረቅ አላማን የተመረኮዘ የሕግ ስርዓት እንዲኖር፣ በአተረጓጎም ላይ ክፍተቶች እንዳይኖሩ ወጥ የሆነ የኪሳራ ስነ ስርዓት እንዲኖር ነው። እንግዲህ የኪሳራ ሕግ በንግድ ሕግ ውስጥ ልክ ዘፍጥረት ዘክስረት እንደምትለው ነው። ፍጥረቱ መጽሐፍ አንድ ፍጥረት ነው እና መጽሐፍ ሁለትም የተወሰነ ዘፍጥረት ልትለው ትችላለህ።
ከውልደቱ ጀምሮ እስከ ሞቱ።
የሞቱ ደግሞ ዘክስረት የምትለው የክስረት ስርዓቱ ነው። ደግሞ ይሄ እንግዲህ ሞት ሲባል ሞት አይደለም፣ ዝም ብሎ መታመምም አለ። የኪሳራ ሕግ አንድ የንግድ ድርጅት የእዳውን መክፈል በሚያቆምበት ጊዜ ወይም እዳውን መክፈል እክል በሚገጥመው ጊዜ ምን ማድረግ አለበት የሚለውን ስነ ስርዓት፣ የ commercial ስነ ስርዓት ነው እንትን የሚለው። የኛ የ1952ቱ የንግድ ሕግ በጣም ጊዜው ያለፈበት ስለሆነ አብዛኛው ትኩረቱ የነበረው የንግድ ድርጅቱን ወደ መዝጋትና ምንድነው ንብረቱን አጣርቶ ሸጦ አስተላልፎ ወደ መዝጋት የ liquidation orientation ነበረው። ያንን ዝንባሌ የቀየረ ነው። የንግድ ድርጅቶች በተለያየ ሌሎች ስነ ስርዓቶች የሚያገግሙበት ስርዓት፣ አንደኛ እዚህ የሕክምና ተቋም ውስጥ ሲመጣ አንዳንዴ ሰው በጣም ከባሰበት በኋላ ከመጣ የመዳን እና የማገገም እንትኑ በጣም ኢምንት ነው፣ በጣም ትንሽ ነው የሚሆነው። እኛ ያደረግነው ምንድን ነው? በተቻለ መጠን early intervention እንዲኖር፣ ክፍያዎች እክሎች በሚገጥሙበት ጊዜ ድርጅቶች proactively በስነ ስርዓቶች ውስጥ ገብተው አንዳንዶቹ ብዙም የተባባሰ ችግር ከሌለባቸው ከተወሰኑ የገንዘብ ጠያቂዎች ጋር ብቻ ተደራድረው በፍርድ ቤት በሚጸድቅ ስነ ስርዓት preventive restructuring በምንለው በዛ ስነ ስርዓት ውስጥ ገብተው እዳቸውን አክመው ወደ እንትናቸው ንግዳቸውን መደበኛ ስራቸውን ምንም ሳይስተጓጎል ከሱም ትንሽ ደግሞ የባሰ ከሆነ አሁንም መልሶ ማደራጀት reorganization በሚለው ስነ ስርዓት ደግሞ ገብተው ከሁሉም የገንዘብ ጠያቂዎቻቸው ጋራ የሚደራደሩበት ስነ ስርዓት እንደዚህ እንደዚህ እያልን በመጨረሻ የሚሆነው የኪሳራ ስነ ስርዓት። ኪሳራ የሚለው የወል ቃል ነው። ኪሳራ የሚለው ተፈልጎ ሳይሆን ተወዶ ሳይሆን በጣም ታዋቂ የሆነ ቃል ስለሆነ ነው የምንጠቀምበት እንጂ የኪሳራ ሕግ የሚለው መጽሐፍ 3 ቢያንስ ቢያንስ ሶስት መሰረታዊ የሆኑ ትልልቅ ስነ ስርዓቶች፣ የ commercial ስነ ስርዓቶች እንትን፣ አንደኛው ለጥንቃቄ የሚደረግ የመልሶ ማዋቀር ስነ ስርዓት የሚባለው፣ ቀጥሎ የመልሶ ማደራጀት ስነ ስርዓት reorganization የሚባለው፣ ሶስተኛው ደግሞ የኪሳራ ስነ ስርዓት። የኪሳራ ስነ ስርዓት እንግዲህ በጣም የባሰባቸው እዳቸውን ምንም መክፈል ማገገም አይችሉም የሚባሉት ድርጅቶች ደግሞ በኪሳራ ስነ ስርዓቱ በአግባቡ ወደ እንትኖች የገንዘብ ጠያቂዎች የሚጠይቁት ገንዘብ በደረጃቸው በቅደም ተከተላቸው እየተከፈላቸው በስነ ስርዓት ድርጅቶች ይሄ ስርዓተ መቃብር የሚፈጸምባቸው። እስካሁን የነበረው almost ብዙ ድርጅቶች ይከስራሉ፣ ግን almost የጋርዮሽ የሆነ የስነ ስርዓት እንትን ያለው። አሁን ለምሳሌ አክሰስ ሪል ስቴት ምናምን ብትወስድ በቃ ሁሉም በዚህም በዛም እየገነጣጠለ ከፍተኛ የሆነ የንብረት የህዝብ ሀብት ብክነት የሚታይበት ስነ ስርዓት ነው ያለው። ያ እንዲቀር የኪሳራ ስነ ስርዓቱ፣ የኪሳራ ህጉ፣ በአጠቃላይ የኪሳራ ህጉ ወይም መጽሐፍ 3 ህጉ በከፍተኛ ሆነ ሁኔታ ለውጥ ተደርጎበታል። ሌላ ዘመናዊነትን እንዲላበስ ተደርጓል። ከሌሎች ሀገሮች ያሉ አዳዲስ ስነ ስርዓቶች ኢትዮጵያን በሚመጥኑ መልኩ፣ ለኢትዮጵያ በሚስማማ መልኩ አስቀምጠናል። ሌላው ከበፊትም የተነሳው ኢትዮጵያ 159ኛ ደረጃ በንግድ አመቺነት ስፍራነት 159ኛ ደረጃ ከምታገኝባቸው አንደኛው ምክንያት የኪሳራ ህጉ ነው። ያም ምክንያት ደግሞ ኪሳራ ህጉ resolving legislative framework for resolving insolvency የሚባለው ኢትዮጵያ ምንም አሻሽላ ስለማታውቅ ማለት ነው። ከ1952ቱ ምንም በጣም በጣም ዝቅተኛ ነጥብ የምታገኝበት እንትን ነው የዓለም ባንክ ከሚመዝነው። አሁን ያደረግነው ለውጥ በዚህ ረገድ ከፍተኛ የሆነ ኢትዮጵያ እመርታ እንትኑን ውጤቱን ለማግኘት ብለን አይደለም። ምክንያቱም እነዚህ የንግድ አመቺነት መዳረሻ ስፍራነት tangible የሆነ እንትን አለው፣ የኢንቨስትመንት ፍሰትን በጣም በጣም የሚወስን ነገር ስለሆነ ማለት ነው። ስለዚህ ያንንም ከግምት ውስጥ በማስገባት አዲሱ ሕግ በሚረቀቅበት ጊዜ እነዚህ ነገሮች አሁን reorganization የምትለው፣ preventive፣ እነዚህ በሙሉ የሚባሉት እንትን አዳዲስ ነገሮች ለኢትዮጵያ ከፍተኛ የሆነ ምርታ ምንድነው እመርታን የሚያመጡና የኢትዮጵያን በዓለም ደረጃ ያላትን የንግድ አመቺነት ስፍራነቷን ያላትን ደረጃ በከፍተኛ ሁኔታ ያሻሽሏል ብለን የምንጠብቀው ነው። ሌላው ህጉ እንግዲህ የኪሳራ ህግም ሆነ ሌሎችም በጊዜ፣ በወጪና በውጤታማነት በሚመዘኑ ድንጋጌዎች፣ በጊዜ አንድ ድርጅት የኪሳራ ስነስርዓት ውስጥ በሚሆንበት ጊዜ በአጭር ጊዜ ውስጥ ስነስርዓቱ የሚጠናቀቅበት፣ የተንዛዛ እንዳይሆን፣ ቢሮክራሲ እንዳይበዛበት፣ ንብረት በተለያየ ቦታ ተነጣጥሎ በሚቀመጥበት ጊዜ የንብረት ብክነት እንዳይደርስበት፣ ገንዘብ ጠያቂዎች ከፍተኛ ጉዳት እንዳይደርስባቸው ብዙ ጥንቃቄዎች ተደርገው ህጉ ተረቋል ማለት ነው። ወጪም እንደዚሁ ነው። ምክንያቱም የኪሳራ ስነ ስርዓት በጣም ወጪው ከፍተኛ በሚሆንበት ጊዜ ገንዘብ ጠያቂዎች የሚያገኟቸው recovery rate የሚባለው የሚያገኛቸው ገንዘብ በጣም አናሳ ነው የሚሆነው። ከ100% አንዳንዴ ባዶ እጃቸውን የሚቀሩ ነው። ያ ደግሞ በንግድ ስርዓቱ ላይ ያለውን አመኔታ እንትን እያደረገው ነው የሚመጣው። ምክንያቱም የከሰረ ድርጅት እንደፈለገ ማንም ቀዳሚው ወይንም መጀመሪያ ያወቀው ሰው ሄዶ ገንዘቡን የሚሰበስብና ሌላኛው ባዶ እጁን የሚቀር ከሆነ በንግድ ስርዓቱ ላይ ያለው ተአማኒነት በጣም እየተመናመነ ነው የሚሄደው። እኛም ያየነው በስርዓት የሚያየነው ይሄ ነው። እና እነዚህ ዋና ዋና ማሻሻያዎች በኪሳራ ህጉ ተደርገዋል ማለት ነው። በስዩም ላይ አንድ ነገር መጨመር የምፈልገው አሁን አንዳንድ ነገር ትንሽ ይመስላል። ለምሳሌ one man company የሚለው ቃል ጥንድ ካልሆንክ አዎ፣ ጥንድ ካልሆንክ ኩባንያ አትመሰረትም ማለት ዝም ብሎ company የሚለው ሁለት ሰውን ስለሚያመለክት ማለት ነው።
በአንድ ሰው
ግን ኩባንያዎች ዋናው ዋስትናቸው ካፒታላቸው እንጂ ሰዎቹ አይደሉም። ሰዎቹ just shareholders ናቸው። ዋናው የኩባንያ ለሶስተኛ ወገኖች ለገበያው ያለው ጥበቃ የካፒታል ጥበቃ ነው። ያንን የካፒታል ጥበቃ ማጠናከር እንጂ ሁለት ሰው ካልሆንክ ኩባንያ አትመሰረትም በአገሪቱ ውስጥ ያለውን ምስቅልቅል የምናውቀው ነው። ምክንያቱም ዝም ብሎ nominal የሆነ shareholder ይሆንና effectively ግን one man company ነው። አንድ one man company። ሌላው በውጭ ድርጅት የውጭ ድርጅቶች ኢትዮጵያ ውስጥ ድርጅት ለማቋቋም፣ subsidiary ለማቋቋም ሲመጡ አንድ one ድርጅቱ አለ። ድርጅቱ ለማቋቋም ሲመጣ የሚጠየቀው ነገር አንድ ሌላ shareholder ወይም member ይዘህና ይባላል። ሳይፈልግ የሆነ ሰው የሆነ ግለሰብ አምጥቶ እንትን ያደርጋል። ምንም አስፈላጊ አይደለም። ለዛ ለውጭ ድርጅት ምንም ጥቅም የሌለው፣ አንደኛ ተአማኒነትም የሚያሳጣው፣ ምክንያቱም ሌላ ሰው ሲያደርግ አንደኛ ወይ ሌላ ድርጅት ከውጭ የራሱ የሆነ ድርጅት ያመጣል። እሱ ከሌለው ግን ዝም ብሎ ሌላ ሰው ነገ ሊሞት የሚችል፣ ነገ ከስራ ሊባረር የሚችል፣ ገብቶሃል። በኋላ ጭቅጭቅ ውስጥ አስገብቶት ድርጅቱን ከፍተኛ ምስቅልቅል ውስጥ የሚያስገባ ነው እና revolutionary ነው። ይሄ አንዲት አንቀጽ ነች ማለት እንትን የምትለው ከፍተኛ የሆነ እንዴ ከፍተኛ የሆነ ለውጥ ነው የሚያመጣው።
ትርጉሙ ግን ከፍ ያለ ነው።
ምክንያቱም በንግድ አሰራሩ ላይ አንድ ሰው ኩባንያ መመስረት ካስፈለገ ሌሎች መስፈርቶች ያስፈልጉት እንደሆን ነው እንጂ ዝም ብሎ ሌላ ሰው ይዘህ ካልመጣ አንድ ኩባንያ አትመሰረትም የሚለው ስርዓት መቅረቱ ራሱ ትልቅ ትልቅ ለውጥ ነው በኢትዮጵያ የንግድ ስርዓት ውስጥ ማለት ነው።
ጥሩ። ምናልባት እስቲ እንግዲህ እንደ ንግዱ ማህበረሰብ ያው በስፋት የተነሳው ጠቀሜታ እናንተንም እንደሚጠቅም ግልጽ ነው። ግን እንዴት አያችሁት? አሁን የመጣ ያለው ለውጥ ምናልባት በቀጣይም መታየት ካለበትም ነገር ጋር ጣምረን ማንሳት እንችላለን። ምክንያቱም ገና እንግዲህ መጽሐፍ 1፣ 2፣ 3 ነው። ሌሎች ደግሞ አራትም አምስትም እንደየአስፈላጊነቱ ሌሎች የህግ መድብሎችም ኮዶችም መዘጋጀታቸው አይቀርምና ከዛ እይታም አንጻር አጣምራችሁ እንዴት አያችሁት የሚለው ኢንጂነር።
እንግዲህ active participant ስለነበርን በአዋጁ ዙሪያ ከድሮ ስለምናውቀው መዘግየቱን ነው እንጂ የተደረጉት ማሻሻያዎቹ appreciable ናቸው። አንዳንድ ማብራሪያ ዝርዝር የምንጠይቅባቸው ጉዳዮች ይኖራሉ። አጠቃላይ ህግ ማርቀቅ ሂደቱ ላይ በመጀመሪያ መስጠት የምፈልገው comment የዘገየ ፍትህ እንዳልተደረገ ይቆጠራል ይባላል። ላለፉት 30 ዓመታት ሀገሪቱ ማግኘት ያለባትን ጥቅም ነጋዴዎቹ የንግድ ስራቸውን ለማቀላጠፍ ማግኘት ያለባቸውን benefit የንግድ ሕጉን ባለማሻሻላችን ብቻ miss አድርገናል። አሁንም ይሄ ዛሬ ላይ ባለን mentality ና mind setup ጥሩ ነው ብለን ስናጸድቀው ከተወሰነ ጊዜ በኋላ መሻሻል ካለበት ሊሻሻል የሚችልበትን scenario ከፊት ለፊት በየጊዜው የንግዱ ማህበረሰብም stakeholders ም በሚያቀርቡት ሀሳብ ሀሳብ እየተሰበሰበ ሊሻሻል የሚችልበት research and development team not only for this ለሁሉም ህጎችና አዋጆች እየተሰራ ካልሄደ dynamics በሆነው የንግድ ዓለም ውስጥ አንድን አዋጅ አንዴ 60 ዓመት፣ አንዴ 15 ዓመት፣ አንዴ 20 ዓመት ማቆም ማለት አገርን በጣም የሚጎዳ ስለሆነ በደንብ መታየት አለበት። የሀገራችን የፖለቲካ የበላይነት የሚረጋግጠው በኢኮኖሚ ስናድግ ነው። በኢኮኖሚ ደግሞ ልናድግ የምንችለው የንግድ መደላድሉን ስናመቻች ነው። የንግድ ህግ ደግሞ ለዚህ basic ነው። ስለዚህ በንግድ ህጎች ማሻሻል ላይ መንግስት ቁርጠኛ የሆነ ፖለቲካዊ ውሳኔ ይዞ ቢሄድ በጣም ጥሩ ነው ብዬ አስባለሁ። ሁለተኛው ከአክሲዮን ማህበራት ጋር በተያያዘ እኛ ሀገር ውጤታማ አክሲዮን ማህበራትና ሁሉም ሰው share መግዛት የሚፈልጋቸው አክሲዮን ማህበራት ባንኮችና ኢንሹራንሶች ናቸው። መሰረታዊ ምክንያቱ ምንድን ነው ቢባል ባንኮችና ኢንሹራንሶችን ህጉን ጠብቀው ሊሄዱ የሚችሉበትና በየጊዜው የሚቆጣጠራቸው መንግስታዊ አካል ብሔራዊ ባንክ የሚባል ስላለ ነው። ብሔራዊ ባንክ አሁን በንግድ ህጉ ላይ የተካተቱትን ማለት ከዳይሬክተሮች ቦርድ አባል መካከል ይሄን ያክሉ minority መሆን አለበት፣ ይሄን ያክሉ majority share መሆን አለበት፣ ይሄን ያክሉ ይሄ ሙያ እያለ ህግ እያወጣ ባንኮችና ኢንሹራንሶች ጠቅላላ ጉባኤያቸው ሳይቀር እንኳን በቪዲዮ ተቀርጾ ሙሉ ሪፖርቱ እንዲደርሰው ሰው እንዲገኝ በጣም regulate ስላደረጋቸው አትራፊነታቸው አለ። ዛሬ ላይ exist ከሚያደርጉት ባንኮች share ቢያወጡ አንድ ቀን አያድርም። አዋጭነታቸውን ሁሉም ሰው ተረድቶ እየተጠቀመ ያለው አትራፊም ናቸው። በዚያው ልክ ደግሞ አሁን ላይ ቅድም እንዳነሳሁት አክሲዮን ማህበራት እያደጉ ይሄ manufacturing ላይ በተለያዩ agro processing ላይ እየተሰማሩ ብዙ manufacturing industries እንዲመጡ ልክ National Bank ባንኮችና ኢንሹራንሶችን የሚቆጣጠረውን ያክል የአክሲዮን ማህበራትን አጠቃላይ አሰራርና ቅድም ባነሳንበት አግባብ የአነስተኛ shareholder ኦችንም majority share፣ ምክንያቱም የህዝብ ገንዘብ ነው። National Bank ባንኮች የህዝብ ገንዘብ ተቀብለው ስለሚያበድሩ liquid ም ስለሆነ cash properly የህዝብ ገንዘብ መጠበቅ አለበት ብሎ ነው ከፍተኛ ጥበቃ የሚያደርገው። ይህም ደግሞ አክሲዮን የህዝብ ገንዘብ ስለሆነ properly regulate ሊያደርግ የሚችል መንግስታዊ አካል መኖር ያለበት ይመስለናል። ይህም ደግሞ ሊታሰብበት የሚገባ ነገር ነው ብለን እንወስዳለን። ሌላው stock market እየመጣ ነው። እንግዲህ stock market ረቂቅ አዋጅ ተረቋል። በ National Bank በኩል ነው። በቅርብ ገበያ ላይ ይወጣል። ግን ስለ stock market ስናወራ stock market መሰረታዊ ነገር ሊሸጥ የሚችለው የአክሲዮን ማህበራት share ኦች ናቸው።
የአክሲዮን ሽያጭ አይነት ነው።
አዎ፣ የአክሲዮን ሽያጭ ነው። Form በጣም ዓለም አቀፍ ልምድ ስለሆነ በሀገራችን ላይ መጀመሩ በተለይ ቁጠባን ከማበረታታትና ቅድም ያልናቸው አንድ ሰው በቸገረው ጊዜ ትናንሹን አክሲዮን በፈለገው ጊዜ እየሸጠ እየወጣ እየገዛ ገበያ ነው።
ለመሸጥ የሚያስችል ገበያ
ስለዚህ ያ ገበያ እነዚህ አሁን የተባሉት የአክሲዮን ማህበራት ህጎች በአግባቡ ተሰንደው እየተቀመጡ ከሄዱ ለ stock market facilitation በጣም የተመቻቸና በዓለም አቀፍ ደረጃ ያለንን የንግድ ስርዓት የበለጠ እያሳለጠልን ይሄዳል ብዬ አስባለሁ። ከዚሁ ጎን ለጎን የ Accounting and Audit Board of Ethiopia የ International Financial Recording System ን 2007 ላይ አጽድቆ 5 years ተጠብቆ ያልተሳካ፣ አሁን ደግሞ እንደገና በማሻሻያ እንደገና public interest entities የተባሉት አካላት በ IFRS system ሂሳብ ምዝገባ አያያዛቸውን መያዝ አለባቸው እንዲህ ተብለው የወጡ መመሪያዎች አሉ። እነዚህ አሰራሮች foreign direct investors ከሀገር ውስጥ ባለሀብት ጋር በአንድ ላይ አድርገው እየሰሩ ለመሄድ፣ ኢትዮጵያ ውስጥ ያለው ንግድ transparent ሆኖ መንግስት የእያንዳንዱን ባለሀብት ሀብትና ንብረት አውቆ ታክስ አከፋፈሉንም እየሰፋ እንዲሄድ ለማድረግ ትልቅ ሚና ስለሚኖረው ይሄ የታክስ ህግ ከነዚህ ነገሮች ጋር አብሮ እየተናበበ የሚሄድበት ትልቅ አግባብ ይኖረዋል ብዬ አስባለሁ። በተጨማሪ ኢትዮጵያ የ WTO፣ የ World Trade Organization አባል ለመሆን በመንደርደር ላይ ትገኛለች። ተደራዳሪ ኮሚቴዎቻችን በከፍተኛ አመራሮች በየጊዜው ከ WTO አመራሮች ጋር እየተገናኙ ከፍተኛ ድርድር እያደረጉ ውጤቱን እየተከታተለን ያለ ነው። Africa Continent Free Trade Agreement ኢትዮጵያ already sign አድርጋለች። በኮሮና ምክንያት ነው እንጂ ያልተጀመረው፣ already implement ነው የሚደረገው። ይሄ የንግድ ህጋችን የሌላውን አገር የንግድ ህግ መሰረት በማድረግና አሁን ንግድ በባህሪው ዓለም አቀፋዊ ይዘት ይዟል። ከዚህ ከ local ኡ ነገር ዓለም አቀፍን ነገር ይዞ እየመጣ ስለሆነ ዘመን ተሻጋሪ ሆኖ መጪውን ተግዳሮት ማለት በዓለም አቀፍ ደረጃ ሊኖርብን የሚችለውን ተጽዕኖ የሚቋቋም፣ የንግዱ ማህበረሰብን internal capacity የሚያሳድግ፣ አገር ላይ መጥቶ invest ያደረገ ማንኛውም የሀገር ውስጥም የሆነ የውጭ ሀገር investor ለሚኖረው የኢንቨስትመንት ከለላ የበለጠ የሚሰጥ፣ የ World Bank index ላይ አደገ ማለት፣ ቁጥሩ አደገ ማለት indirectly foreign direct investors ወደ እኛ ሲመጡ ያን ቁጥር አይተው ነው የሚመጡት። ስለዚህ የሚኖረው value በጣም ትልቅ ነው የሚሆነው። እንደው በቀላሉ እነ ኬንያና እነ ሩዋንዳ እኮ እኛ 159ኛ ስንሆን እነ ሩዋንዳ 37 ምናምን ናቸው እና ልዩነታችን ራሱ አንዳንድ ጊዜ እንደ ዜጋ ያናድዳል። በዚህን ያክል ርቀት እንዴት እንለያያለን እኛና እነሱ ተብሎ እንትን ያስብላል። እና እነዚህ minor የሆኑ change ኦች በዚህ መንገድ መሰራታቸው ትልቅ ነገር ነው። ሌላው ከአዋጆች ጋር አሁን የንግድ መድበል ብዙ ነገሮችን በአንድ ላይ ያካተተ ነው። እኛ ሀገር በ Ministry of Revenue ም፣ በ Ministry of Trade Industry ም፣ በ Ministry of ከተማ ልማት አካባቢ፣ በመሬት እንደዚህ እንደዚህ አካባቢ የተበታተኑ ህጎች አሉ። አንዳንድ ጊዜ በተለይ ተው ለእኛ ለንግዱ ማህበረሰብ ህግ ባለሙያዎች ራሱ አንዱን ህግ ከአንዱ ጋር ለማጣቀስ የሚቸገሩ ነው የሚመስለኝ እና በዚህ መንገድ ተናበው ነገሮች መሄዳቸው ጥሩ። እንዲያውም በቅርብ አቃቤ ህግ አንድ ጠቅላይ አቃቤ ህግ ያወጣው አንድ circular ነው አዋጅ ነገር አለ። እያንዳንዱ ሚኒስቴር መስሪያ ቤት አዋጁን ቁጥር አሰጥቶ በጠቅላይ አቃቤ ህግ አዋጁንም ደንቡንም መመሪያውንም register እያስደረገ ከዛ በኋላ ነው officialize የሚደረግ የሚል አሰራር መጥቷልና እንደዛ ሲሆን ኢትዮጵያ ውስጥ አንድ አዲስ ሰው ኢትዮጵያዊ ሊሆን ይችላል፣ ከውጭ ሀገር የመጣ ሊሆን ይችላል፣ ትውልደ ኢትዮጵያ ይሆናል። ንግድ ለመጀመር ሲያስብ የተደራጀ የተሰነደ የሀገሪቱ rules, regulations and directives ምንድን ናቸው፣ የቱ ያዋጣል፣ የቱ አያዋጣም፣ የሚከለከል ማይከለከል ምንድን ነው የሚለውን ነገር በቀላሉ ኦንላይን ከፍቶ በቀላሉ ማግኘት የሚችልበትን facility በዚህ መንገድ ስናዘጋጀው የበለጠ እያማረ የሚሄድበት መንገድ እየተፈጠረ ይሄዳል ብዬ አስባለሁ። በአጠቃላይ በዚህ ዘመን፣ በተለይ በዚህ ዘመን ከትናንት ብንዘገይም ከነገ ግን ቀድመን፣ ምንም እንኳን አሁን 60 ዓመት እያልን የምንወቃቀስ ቢሆንም ዛሬ ላይ ራሱ ያለው አመራር፣ በተለይ ንግድና ኢንዱስትሪ ሚኒስቴር ያሉ አመራሮች ይህንን ነገር ቁርጠኛ ሆነው ሚኒስትሮች ምክር ቤት ማጽደቃቸው ማስወሰዳቸው እጅግ በጣም የሚበረታታ ነው። ግን በዚህ እንዳይቆምና ይህንን ብቻ ሳይሆን የሸማቾች ጥበቃ አዋጅ አለ፣ የንግድ ፍቃድ አዋጅ አለ፣ የተለያዩ የኤክስፖርት ለሚወጡ directive ኦች አሉ። እነዚህን ሁሉ በአንድ ላይ በየጊዜው ልናሻሽል የምንችልባቸውን scenario ዎች እየተፈጠሩ መሰራት አለባቸው። አንድ ጊዜ ጀምረነዋል። የሀገራችንን ዛሬ ላይ ስለ ህዳሴ ግድብ እንደዚህ ስናወራ የሚፈጠርብን ዓለም አቀፋዊ ተጽዕኖ ምናምን በሙሉ መመከት የምንችለው ኢኮኖሚያዊ የበላይነታችን ስናረጋግጥ፣ ያ ደግሞ የሚረጋገጠው በሀገራችን ውስጥ ያለውን የቢዝነስ ከባቢ ፈጥረን መንቀሳቀስ እንችል ነው። ኢትዮጵያ ውስጥ እኮ ከ110 ሚሊዮን population ውስጥ 1.5 ሚሊዮን ያልበለጠ ነጋዴ ነው ያለው። ያን ያክል ነጋዴ የለም። ከዚህ መካከል ደግሞ የተሽከርካሪ ንግድ ያለውን በጥቃቅን የተደራጀው እንደዚህ ስናወጣው ያለው ነጋዴ እምብዛም የሚባል አለ። ስለዚህ ከሌሎቹ ሀገሮች አንጻር ስናይ የእኛ ሀገር ከ1% ያነሰ ነጋዴ፣ 1% አካባቢ ነጋዴ ነው ያለና ነጋዴውንም አብዝተን በሀገር ውስጥ ያለውን፣ ምክንያቱም አብዛኛው የኛ ሀገር ምርት ሸማቾች ነው፣ ሁልጊዜ ከውጭ ሀገር እየገባ ነው የሚሆነው። ይሄን ለማሻሻልና ለማስፋፋት የሚጠይቀን ስራ ማለት እንትኑ መከሩ ብዙ ሰራተኞች ጥቂት ነው። ያለብን ስራ በጣም ሰፊ ግን ባለን ስፋት ልክ እየተዘጋጀን ስላልሆነ ጠንከር ብለን መስራት እንዳለብን ነው እኔ የምረዳው።
ጥሩ፣ በጣም እናመሰግናለን። እንግዲህ ምናልባት ወደ ማጠቃለያው እየደረሱ ስለሆነ አንዳንድ ደቂቃ ልስጣችሁና ወደፊት አሁን ከሚዘጋጁ ተጨማሪ የህግ መድብሎችም አንጻር ይሄን ደግሞ እንግዲህ ህግ ያው በህዝብ ተወካዮች ምክር ቤት ጸድቆ ወደ ስራም ሲገባ ደግሞ የሚጠብቀው ነገር አለ። እንግዲህ አሁን ማርቀቁ ነው ይሄን ያህል ጊዜ ፈጀ ያለ ነው፣ ደግሞ ወደ ትግበራም ደግሞ ከመግባት አንጻር ከማን ምን ይጠበቃል የሚለውን አንዳንድ ደቂቃ እሰጣለሁ።
እሺ፣ በተለይ መጽሐፍ 1፣ 2 እና 3 ሆነው አሁን እየወጡ ያሉት ህጎች ተግባራዊ እንዲሆኑ አንደኛ ዋና ዋና ተዋናዮች፣ ለምሳሌ የአክሲዮን ማህበርም ይሁን ማንኛውም የንግድ ማህበር አመራሮች ስለ አዲሱ ህግ ግንዛቤ ሊኖራቸው ይገባል። ኦዲተሮች፣ ለንግድ ድጋፍ የሚሰጡ ተቋማት፣ የኦዲት ድርጅቶች ግንዛቤ ሊኖራቸው ይገባል። ምናልባት ዶክተር ታደሰ በስፋት ይመጣበት ይሆናል። የኪሳራ ህግንም የሚያስፈጽሙ የተለያዩ አካላት አሉ በህጉ ውስጥ። እነዚህ ነገሮች ስልጠና ሊሰጣቸው ይገባል። የተለያዩ የመንግስት መስሪያ ቤቶች በተለይ በህጉ የተወሰነ ሚና የተሰጣቸው፣ የንግድ ሚኒስቴር፣ በተለይ የንግድ ሚኒስቴር ቅድም ኢንጂነር ያነሱትን አይነት ችግር ለመከላከል really በህጉ ውስጥ የተሰጠውን ስልጣን exercise ማድረግ አለበት፣ ተግባር ላይ መዋል አለበት። እስካሁን ትልቁ ችግር መጽሐፍ ውስጥ ራሱ የተቀመጡ ኃላፊነቶችን ያው ወረቀቱ ላይ እናያቸዋለን፣ በተግባር የሉም። ስለዚህ የተሻለ አደረጃጀት ሊኖረው ይገባል፣ የተሻለ ባለሙያ ሊኖረው ይገባል እና በደንብ ማስፈጸም መቻል አለበት። ያው አንድ ደቂቃ ከሆነ አልፍ ያለ።
እሺ፣ ህግ ማውጣት በጣም ቀላሉ ስራ ነው። ያው የሙያ ስራ ነው። ከባድ ሊባል ይችላል ከሙያ አንጻር፣ ግን ህግ ማውጣት አይደለም። ዋናው ቁም ነገር ህጉን በስራ ላይ ማዋል ነው። ህጉን በስራ ላይ ለመዋል ደግሞ የ1952ቱ የንግድ ህግ፣ ሌሎችም የኢትዮጵያ ህጎች እንደ ማሳያነት የሚያገለግሉት ምንድን ነው? የሙያ ብቃት፣ የአስተዳደር ብቃት፣ የአደረጃጀት ብቃት ከፍተኛ ሚና ያለው ስለሆነ እነዚህ አዳዲስ ህጎች ናቸው። በጣም አዳዲስ ህጎች ናቸው። አዳዲስ ህጎች ሲሆኑ ደግሞ መጀመሪያ ባለሙያ ማወቅ አለበት። ባለሙያው ስልህ ለምሳሌ የፍርድ ቤት ዳኞች በትክክል ህጉን መረዳት አለባቸው። ሌላው የህግ ባለሙያው በተለይ በንግድ ህግ ላይ አትኩሮት፣ ይሄ የወንጀል ህግ ምናምን ሌላው ነው፣ ወይም የሰብአዊ መብት ምናምን የሚለው ሌላ ነው። ግን የንግድ ህግ ላይ አተኩሮ የሚሰራው የንግድ ምንድን ነው የህግ ባለሙያው አዲሱን ህግ በትክክል ማወቅ አለበት። ይህንን ማስረጽ ያስፈልጋል ማለት ነው። የንግድ ህግ ከፍተኛ የሂሳብ ባለሙያዎች ግብአት ያስፈልገዋል። የሂሳብ ባለሙያዎች በደንብ ማወቅ አለባቸው። የሂሳብ ባለሙያዎች ማህበራት እና firms፣ እነዚህ የኦዲት የ accounting ምናምን firms በትክክል አዲሱን ህግ በስራ ላይ የሚያውሉት እነሱ ስለሆኑ ማለት ነው። ሌላው ስራ አመራር ባለሙያዎች እና ራሰው ስራ አስኪያጆች፣ የድርጅት ስራ አስኪያጆች፣ የንግድ ድርጅት ስራ አስኪያጆች ከፍተኛ የሆነ ኃላፊነት በተለይ በኪሳራ ላይ ድርጅቱ መክፈል ሲያቆም ምንድን ነው ማድረግ ያለበት? ምን ግዴታ አለበት? ምንድን ነው ማድረግ ያለበት? የድርጅቱ ስራ አስኪያጅም ኃላፊነት ስላለበት እነዚህ ስራ አስኪያጆች፣ የቦርድ አባላት፣ እነዚህ በሙሉ ስለ ንግድ ህጉ በቂ የሆነ ግንዛቤ ሊኖራቸው ይገባል። የኩባንያዎች ባለቤቶች ሁሉም በየደረጃቸው ህጉን፣ ስለዚህ ከፍተኛ የሆነ የአዲሱን ህግ ማስረጽ ሂደት ስራ መሰራት አለበት ማለት ነው። በ training፣ በ workshop፣ በተለያዩ እንትኖች የንግድ ምክር ቤትም ተሳትፎበት መንግስትም ተሳትፎበት፣ ከፍተኛ ደግሞ አስተዋጽኦ ያላቸው የመንግስት ባለስልጣን አካላት አሉ። አሁን የንግድ ሚኒስቴር አለ፣ የኢንዱስትሪ ሚኒስቴር አለ፣ የገቢዎች ሚኒስቴር አለ፣ አቃቤ ህግ አለ፣ ሌሎችም አሉ። እነዚህ በየደረጃቸው የራሳቸው የሆነ ኃላፊነት ተሰጥቷቸዋል። በንግድ ህግ ውስጥ ኃላፊነታቸውን በቅጡ ካልተወጡ የንግድ ህጉ ጎደሎ ነው የሚሆነው። ቅድም የተነሳው የባንኮች ቁጥጥር regulatory arm ኡ important ነው፣ private law ን enforce ለማድረግ። የባንኮች ይሄ የ reporting system በስርዓቱ የማካሄድ ምናምን የ National Bank መኖሩ ጠቅሞታል። በዛው ልክ ደግሞ ንግድ ሚኒስቴር ነው እንግዲህ ከፍተኛ እንትን ስልጣን የተሰጠው። ንግድ ሚኒስቴር የራሱን የቁጥጥር የ regulatory እንትን ደግሞ በተገቢው የማስፈጸም ሁኔታ መኖር አለበት ማለት ነው። ስለዚህ ትልቁ ስራ የሚጠብቀን ህጉን ማጽደቁ አይደለም። ትልቁ ስራ የሚጠብቀን ለሚቀጥሉት 5 ዓመታት ይህንን ህግ በተገቢው ማስረጽ፣ እንዲጠቀሙበት ማድረግ። ምክንያቱም ለምሳሌ የኪሳራ እንትን ራሱ የከሰረው ድርጅት አይ ራሴን ለኪሳራ አላቀርብም ካለ ችግር ነው የሚሆነው። ገብቷል። የገንዘብ ጠያቂዎችም እንደዚሁ እና እነዚህ እንትኖች የፋይናንስ ድርጅቶች በሙሉ ከፍተኛ የሆነ አስተዋጽኦ ነው ያላቸው። ሌሎች ደግሞ በታች ህጎች የሚወጡ አንዳንድ በደንብ ደረጃ በመመሪያ ደረጃ የሚወጡ አሉ። በንግድ ህግ ውስጥ ብዙ በደንብና በመመሪያ ይወጣሉ ተብሎ የወጡ በረሳሉ።
የተቀመጡ አሉ።
ስለዚህ በባለቤትነት ማን ጋ ነው የሚሆነው ይሄ ነገር የሚለው ነገር እና እነዛ ህጎች የበታች ህጎች ወጥተው በስራ ላይ መዋል አለባቸው እና ትልቁ የሚደረገው ስራ ነው ማለት ነው። ሌላው እሳቸው ያነሱት ነገር የንግድ ህግ የማሻሻል ሂደት ቀጣይነት ያለው የማያባራ፣ ማሻሻል ማለት ይሄ በየ50 ዓመት እየጠበቅ የምታሻሽለው ሳይሆን በየጊዜው የንግድ ህግ ውስጥ መሻሻል ያለባቸው እንትኖች በየጊዜው እየተፈተሹ የንግድ ህጉ በጣም dynamic በሆነ መልኩ መሻሻል አለበት እንጂ ሁሉም በቃ 50 ዓመት እየጠበቅ አይ እስከ 50 ዓመት መተኛት እንችላለን የምትል ከሆነ አሁንም dynamism ኡን እያጣ ይህ ህግ ደግሞ እያረጀ ነው። ህግ ዝም ብሎ የማይሻሻል ከሆነ እያረጀ ከስራ እየወጣ ነው የሚሄደው። ከስራ እየወጣ ሲሄድ ደግሞ የንግድ ስርዓቱ ክፍተት ከፍተኛ ነው የሚሆነው ማለት ነው።
ጥሩ። ዶክተር ታደሰ ሌንጮ የህግ ባለሙያና በአዲስ አበባ ዩኒቨርሲቲ የህግ መምህር፣ እንዲሁም አቶ ስዩም ዮሐንስ እንዲሁ የህግ ባለሙያና በአዲስ አበባ ዩኒቨርሲቲ በመምህርነት ያገለገሉ አሁንም በጥብቅና ሙያ ላይ እያገለገሉ የሚገኙት፣ ኢንጂነር መልአኩ ዘዘው የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት፣ በአዲሱ በረቂቅ ደረጃ ላይ በሚገኘው በኢትዮጵያ የንግድ ህግ ዙሪያ መጥታችሁ ይህን የመሰለ ጠቃሚ ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች ስትከታተሉ የቆያችሁት የካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች ስትከታተሉ የቆያችሁት የዙሪያ መለስ የውይይት ፕሮግራማችን እንደተከታተላችሁት በረቂቅ ደረጃ ላይ በሚገኘው የኢትዮጵያ ንግድ ህግ ዙሪያ ቆይታ አድርጓል። በቀጣይ እንግዲህ ከዚሁ ህግ ጋር ተያያዥ የሆኑ ሌሎች ዝርዝር ጉዳዮችን በተመሳሳይ መድረክ ይዘን የምንቀርብ ይሆናል። ለአሁኑ በዚሁ አብቅተናል። ጤና ይስጥልን።